መግለጫውን የሰጡት የመንግስት ኮሚኒኬሽን ሚኒስትር ዴኤታ አቶ ከበደ ደሲሳ የ2015 ዓ.ም ዘመን መለወጫን ስንቀበል ለስኬት ያበቁን ተሞክሮዎችንና እሴቶችን በማጎልበትና በመቀመር ለተጨማሪ ድሎች እንዲሁም አሁንም የተጋረጡብንን ፈተናዎች በድል ለመወጣት የሚያስችሉ መደላድሎችን በሚፈጥር መልኩም መሆን እንዳለበት ገልጸዋል። አዲሱን ዓመት ለመቀበል አምስቱ የጳጉሜ ቀናት የሚከበሩበት መሪ ቃልና ስያሜ በሚኒስትሮች ምክር ቤት የጸደቀ መሆኑን የገለጹት ሚኒስትር ዴኤታው በዚህም መሰረት አምስቱ የጳጉሜን ቀናት ጳጉሜን በመደመር በሚል መሪ ቃል እንደሚከበሩም አስታውቀዋል።
በአዲሱ ዓመት ዋዜማ አምስቱ የጳጉሜ ቀናት የሚከበሩበት መሪ ሀሳብና የቀናቱ ስያሜ በሚኒስቴሮች ምክር ቤት ተወስኗል። በዚሁ መሰረት አምስቱ የዋዜማው የቀናት የጳጉሜ ቀናት ማለት ነው፣ ጳጉሜን በመደመር በሚል መሪ ቃል የሚከበር ይሆናል። በዚህ መሰረት ጳጉሜ 1 የበጎ ፈቃድ ቀን ተብሎ ተሰይሟል። ጳጉሜ 2 የአምራችነት ቀን፣ ጳጉሜ 3 የሰላም ቀን፣ ጳጉሜ 4 የአገልጋይነት ቀን፣ ጳጉሜ 5 የአንድነት ቀን ተብሎ ተሰይመዋል።
በእያንዳንዱ የጳጉሜን ቀናት በቀናቱ ስያሜ ጋር የተገናኙ መርሃ ግብሮችና ተግባራት ይኖራሉ ያሉት ሚኒስትር ዴኤታው ጳጉሜ 1 የበጎ ፍቃድ ቀን በመሆኑ በዕለቱ የተለያዩ የበጎ ፍቃድ ተግባራት እንደሚከናወኑ አስታውቀው ዕለቱ በፌዴራል ደረጃ በተለያዩ መስሪያ ቤቶች ትብብርና ቅንጅት የሚከበር መሆኑንም ገልጸዋል።
ጳጉሜ 1 የበጎ ፈቃድ ቀን ተብሎ የተሰየመ ሲሆን ይህ ቀን በበጎ ፈቃድ ቀን የተሰየመበትን የተመረጠበት ምክንያት እንደሚታወቀው ከቅርብ ጊዜያት ወዲህ ባህል እየሆነ የመጣውንና ከፍተኛ ውጤት የተገኘበትን የበጎ ፈቃድ አገልግሎት እሴትን ይበልጥ ለማጠናከር ታስቦ ነው። ዕለቱ የአረንጓዴ አሻራ ፕሮጀክት እንዲሳካ ያደረገ፣ ብዙ አቅመ ደካሞችን የቤት ባለቤት ያደረገ፣ በደም እጦት ሲያልፍ የነበረውን ሕይወት ለመታደግ ያስቻለ የበጎ ፈቃድ አገልግሎት ስራን ይበልጥ ባህል ለማድረግ ታስቦ የተመረጠ መሪ ቃል እና ስያሜ ነው። በዕለቱ ትምህርት ቤቶችንና መኖሪያ አካባቢዎችን በማጽዳት፣ ደም በመለገስ፣ አቅመ ደካሞችን በማገዝና በመሳሰሉት ተግባራት ይከበራሉ በመላው አገሪቷ ማለት ነው።
ጳጉሜ 2 የአምራችነት ቀን ሲሆን ዓላማው በግብርና፣ በኢንዱስትሪ፣ በትራንስፖርትና ሎጂስቲክ እንዲሁም በተመሳሳይ ዘርፍ የተመዘገቡ ስኬቶችና ተግዳሮቶችን በመለየት ለቀጣይ ዓመት በቂ ዝግጅት ለማድረግ የታለመ ቀን መሆኑን የገለጹት ሚኒስትር ዴኤታው ጳጉሜ 3 የሰላም ቀን እንደመሆኑ ዕለቱ ሰላም ለኢትዮጵያ በሚል መሪ ቃል እንደሚከበርም ተናግረዋል።
ጳጉሜ 2 የአምራችነት ቀን ሲሆን ዓላማውም በግብርና፣ በኢንዱስትሪ፣ በትራንስፖርት፣ በሎጂስቲክስ እንዲሁም በሌሎች በተመሳሳይ ዘርፍ የተመዘገቡ ስኬቶችና ተግዳሮቶችን በመለየት ለቀጣይ ዓመት በቂ ዝግጅት ለማድረግ የሚያስችል ቀን ተደርጎ ተሰይሟል። ጳጉሜ 3 የሰላም ቀን ሲሆን ቀኑ ሰላም ለኢትዮጵያ በሚል መሪ ቃል ይከበራል። ዕለቱ በማህበረሰብ ደረጃ እርቅ በማውረድ፣ የሰላም እሴቶችን በማስተዋወቅና በማስተማር እና በሌሎች መርሃ ግብሮች የሚከበር ይሆናል።
ጳጉሜ 4 የአገልጋይነት ቀን እንዲሁም ጳጉሜ 5 የአንድነት ቀን በሚል ስያሜ እንደሚከበሩ ገልጸው በዕለቱ ከቀናቱ ስያሜ ጋር የተገናኙ መርሃ ግብሮች እንደሚኖሩም ሚኒስትር ዴኤታው ያብራራሉ።
ጳጉሜ 4 የአገልጋይነት ቀን ተብሎ ተሰይሟል። ዕለቱ ሁሉም የሰራተኛና አመራር ከደረጃው ዝቅ ብሎ አገልግሎት በመስጠት፣ የጽዳት ስራን በማከናወን፣ ነጻ አገልግሎቶችን በመስጠትና በመሰል መርሃ ግብሮች የሚከበር ይሆናል። ሌላው በልዩ ሁኔታ የሚከበር ጳጉሜ 5 ነው የሚሆነው። ጳጉሜ 5 የአንድነት ቀን ተብሎ ተሰይሟል። ዕለቱ ከሌሎች እንደ ሌሎች ሁሉ በትኩረት የሚከበር ነው የሚሆነው። የአንድነት ቀን መከበር አስፈላጊነቱ እንደ ሕዝብ እና እንደ ሀገር ሕልውናችን የሚረጋገጠው፣ ክብራችንና ነጻነታችን ዘላቂ የሚሆነው አንድ ሆነን ስንቆም ብቻ መሆኑን ለማስገንዘብና የአንድነታችን እሴቶችን ለማጎልበት ታስቦ ነው። የጥንካሬያችን ምንጭ አንድነታችን መሆኑን፣ ጠላቶቻችንን ከጥንት ጀምሮ እስከ ዛሬ እያሸነፍን የመጣ ነው አንድ ሆነን በመቆማችን እንደሆነ ለማስገንዘብ ታስቦ የተሰየመ ዕለት ነው።
2014 ዓ.ም. ፈተናዎች የበዛበት ነገር ግን በርካታ ድሎች የታጀበ ዓመት መሆኑን ገልጸው፣ የአዲሱ ዓመት ዋዜማ አምስቱ የጳጉሜ ቀናት በፌዴራል፣ በክልልና በከተማ አስተዳደሮች እንዲሁም በግል ተቋማት በተመሳሳይ ስያሜ እንደሚከበሩም አስታውቀዋል።